ሻሎም ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህን መልእክት የምትሰሙ ኢትዮጵያውያንና ኤርትራውያን ወገኖቻችን፣ በሰሞኑ በኢትዮጵያ ከምንሰማቸው በጣም አስገራሚና አሳፋሪ ከሆኑ ውሸቶች መካከል፣ በሃይማኖት ስም ከሚደረጉ የሐሰት አሰራሮች መካከል አንዱ በዚህ በስክሪኑ ላይ የምትመለከቱት ቪዲዮ ነው። እንግዲህ ከታቦት ወደ መክተፊያ የተሸጋገረውን አካሄድ ነው ማሳያችሁ። እሱ ብቻ ሳይሆን በየጊዜው ከሰማይ ወረደ እየተባለ የሚነገርለት መስቀል፣ ታቦት፣ እንጨት፣ የተለያዩ ነገሮችን በመረጃ እያሳየኋችሁ አጭር ቪዲዮ አዘጋጅቻለሁ። ይህንን የምናደርገው ሰዎች ከየትኛውም አይነት አጋንንታዊ አምልኮና በእግዚአብሔር ስም ከሚነገሩ የሐሰት ትርክቶች ራሳቸውን እንዲጠብቁ፣ ወደ ጌታ ወደ ኢየሱስ ክርስቶስ በመምጣትና የዘላለምን ሕይወት በማግኘት እንዲድኑ ለማድረግ ነው ይሄንን የምናደርገው። በተለይም በኦርቶዶክስ ቤተ እምነት ውስጥ ያላችሁ ወገኖች ይሄን የምትሰሙ ምን ያህል ሐሰት አካል ይዞ እንደቆመ ምድሪቱ ላይ እንድትመለከቱ ነው። ትላንትና ስናስጠነቅቅ ስንናገር የነበርንበት ነገር አሁን እንዲህ ባለ ሁኔታ በግልጽ መምጣቱን እንድታውቁ ነው። እና live ገብቼ ነበር። በአጭሩ ሰዎች በደንብ እንዲመለከቱት ይሄንን ነገር ይሄን አጭር ቪዲዮ ይዤላችሁ ቀርቤያለሁኝ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሐሰት በየትኛውም ዘመን ይዋረዳል፣ ክርስቶስ ይከብራል። ውስጤ በጣም ነው የሚያዝነው። ምክንያቱም መድኃኔ ዓለም በሚለው ስም፣ የዓለም መድኃኒት በሚለው የክርስቶስ ኢየሱስ መጠሪያ ነው ይሄ cult እየተሰራ ያለው እና ውስጤ በጣም ያዝናል፣ ይቆጣል። ቪዲዮውን እንመልከተው። ሌሎቹንም መረጃዎች ቀስ እያልኩኝ አሳያችኋለሁኝ። በማስተዋል ሆናችሁ እንድትሰሙ በጌታ ፍቅር አሳስባለሁኝ። Okay፣ የመጀመሪያው ቪዲዮ ይሄ ነው።
የተዋህዶ ልጆች፣ ይህንን ተአምር ተመልከቱ። አባታችን መድኃኔ ዓለም ሊባርከን ሊቀድሰን በመክተፊያ ላይ ተገለጠ። እንደ ማንኛውም መክተፊያ ከሱቅ በተገዛ እንጨት ላይ ተገልጧል። ይህንን ድንቅ ተአምር ለመመስከር የበቁ እናት እንደተናገሩት ከሆነ እየከተፉበት ሳለ እያዩት እየተመለከቱት በዓይናቸው ፊት ቸሩ መድኃኔ ዓለም እንደዚህ መክተፊያቸው ላይ ተገልጧል። ክብርና ምስጋና ለአባታችን ይሁን።
ይሄ ነው የመጀመሪያው ቪዲዮ። እንግዲህ ይሄንን የምትመለከቱትን ምስል literally ይሄ ጀሞ ገብርኤል ደብር ላይ በተከታታይ የሚወጣ ነው። እንግዲህ ጊዜው ሲደርስ ታቦት ሲወጣ አብሮ የሚወጣ ጣውላ ነው ወይም ደግሞ መክተፊያ ነው። ዳንቴል ለብሷል፣ ጥላ ተይዞለታል፣ አምልኮ ይፈጸምለታል፣ ጸሎት ይጸለያል፣ ሰዎች ይተሻሹታል፣ ይሳለሙታል። ይሄ በእውነት ሕዝቤ እውቀት ከማጣቱ የተነሳ ጠፋ ብሎ እግዚአብሔር የተናገረው በሆሴ መጽሐፍ ላይ ያን በተግባር የሚያሳይ ነው። የመክተፊያው መድኃኔዓለም እያለ ነው። ተአምሩን ተናገሩ ለዓለም፣ እንኳን ደስ አላችሁ ነው እየተባለ ያለው። ሲጀመር ከየት ነው የተገዛው? ከመርካቶ ነው። ከመርካቶ ተገዝቶ ሴትየዋ ስትከትፍበት፣ የቤት ሰራተኛዋ ስትከትፍበት እጃቸው ይቃጠል ነበረ። ስለዚህ ወስደው ይሄ ነገር እስቲ ይታይ ብለው መድኃኔዓለም ይሆናል ብለው ወስደው ሰጡ። ቄሶቹ አልብሰው አወጡት ማለት ነው በቀላሉ። ሰው እንዴት ወደዚህ አይነት መሳት ሊደርስ ይችላል? እንዴት ሕሊና ጎድሎት ይሄንን ማስተዋል አቅቶት፣ ይሄንን እንኳን አይደለም መድኃኔዓለም የከበረው ጌታ ያንተ ፎቶ እንኳን መክተፊያ ላይ አይቀመጥም። ያንተ ፎቶ እንኳን፣ የሰው ፎቶ እንኳን አይቀመጥም። በጣም ነውር እኮ ነው ይሄ። እግዚአብሔርን መናቅ፣ እግዚአብሔርን መስደብ፣ እግዚአብሔር ላይ ማፌዝና መዘበት ነው። እግዚአብሔር አይዘበትበትም ተብሎ ተጽፏል በገላትያ ምዕራፍ 6 ቁጥር 7 ጀምሮ። እግዚአብሔር አይዘበትበትም። በቃ ፍጹም አምላክ ነው እሱ። ክብር ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እኔ ኦርቶዶክሳውያን ወገኖቼ አሁንም አእምሯችሁን ከፍታችሁ የምንናገረውን ወንጌል እንድትሰሙ፣ የእግዚአብሔር ቃል ሰምታችሁ ወደ ልጁ ወደ ክርስቶስ ኢየሱስ በመቅረብ የዘላለምን ሕይወት እንድትወርሱ ነው ይህንን ጥሪ ማስተላልፈው። በቃ አፍጦ መጥቷል ሁሉ ነገር። ከዚህ በላይ የተዋረደ ነገር እኔ ሰምቼ አላቅም። ይሄ ውርደት ነው በቃ። Okay፣ እስቲ ሌሎችንም ነገሮች ላሳያችሁ። አሁን ይሄ በየጊዜው እየተያዘ የሚወጣ ነው። ጉዳዩ ረጅም ጊዜ እንደተደረገ ነው። ማለት አንድ 2 ዓመት ያለፈው ነገር እንደሆነን የሰማ ነው። ግን አሁንም ያኔ ከተነገረ በኋላ አሁንም ይሄንኑ መክተፊያ ይዘው እንደሚወጡ ነው። ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱም መክተፊያ ነው። እሱም በቃ እኔ ስላየሁት ነው፣ ጣውላ ነው። በቃ ልክ እንደዚህ አራት ማዕዘን ጣውላ ነው። በቃ አራት ማዕዘን ጣውላ ነው፣ መክተፊያ ነው። ምነግራችሁም ታሪክ አለ። በዚህ በደብረ ብርሃን የሚባል አካባቢ አንዲት እናትና አንድ ገበሬ ይኖራሉ እና ወንጌል በድብቅ ነበር የሚሰራው በዛን ዘመን። እና በቃ ከቤተ ክርስቲያን ሲመለሱ አንድ ቀን ባልና ሚስት ሲመለሱ የሆነ ጣውላ ወድቆ ያገኛሉ። ብድግ አድርገው እሰይ እኔ መድኃኒዓለም ሰጠኝ መክተፊያ ብለው ያን ይዘው ወደ ቤታቸው ይገቡና ከዛን ቀን ጀምሮ የጸሎት መልስ እንዳገኙ በማሰብ እናት ሽንኩርት ይከትፉበታል፣ ስጋ ይከትፉ፣ የማይከትፉበት ነገር የለም። በኋላ አንድ ቀን የንስሐ አባት ይመጣሉ። ወለተ ማርያም እንደምን ዋላችሁ ብለው እና ያው የገጠር ቤት kitchen ኑ ምኑም ፊት ለፊት ነው። ሲከትፉ ያያሉ። ገበሬውም ቁጭ ብለዋል፣ ይጫወታሉ የሆድ የሆዳቸውን። በኋላ ንስሐ አባት ትኩር ብለው ሲያዩ ሴትዮዋ የሚከትፉበት ታቦት ነው ብለው የሚያስቡት እንጨት ነው ለካ። ከዛ እማማ ማን ወለተ ማርያም ይሄንን ነገር ኬት አመጡት ይሏቸዋል። እንዴ ስንት ጊዜ በቃ እኔ መክተፊያ አልወጣልሽ ብሎ ተቸግሬ እንደው ጸልዬ ነበር በዚህ ጉዳይ። መክተፊያ መንገድ ላይ ከ church ስንመለስ፣ ከቤተክርስቲያን ስመን ስንመለስ አገኘሁኝና ይኸው ይዤ መጣሁኝ። 3 ወር ሙሉ እየተጠቀምኩበት ነው። እንደውም እድር ላይ ድግስ ሲኖር ምን ሲኖር ጠንካራው ያንቺ ነው እያሉ እየወሰዱ እየተዋሱ ሁሉ ነው የሚጠቀምበት አሉ። በሉ ይሄ መክተፊያ አይደለም ብለው ሰውየው ደብቀው ምን ብለው ይወስዳሉ። ይወስዱና ይሄንን ነገር የት ያደርጉታል? ቤተክርስቲያን ውስጥ ያደርጉታል። ከዛ ወንጌል እየተሰበከ ሰውየው ገበሬው ይድናሉ፣ እኛ ሴትዮ ይድናሉ። በኋላ ሲገባቸው የዚህ ታቦት ቀልድ ሲገባቸው መክተፊያዬን መልሱ ብለው ሄዱ። መክተፊያዬን መልሱ እና በጣም በሳቸው ምክንያት ብዙ ሰው እንደዳነ እዛ አካባቢ ይሄን ታሪክ ሰምቼ ምን ልላችሁ ፈልጌ ነው፣ ተሸክመውት ያሉትም እሱም ጣውላ ነው፣ መክተፊያ ነው። አሁንም በግልጽ ይዘውት የወጡትም ያው። ይሄ ግን ህዝብ ላይ መቀለድ ነው፣ የሰውን ህይወት ላይ ማፌዝ እንደሆነ እንድትረዱ ነው ይሄንን የምናገረው። ቀጥሎ ያለውን ደግሞ ላሳያችሁ። ይሄ የምትመለከቱት ጽሁፍ በዚሁ መክተፊያ ምክንያት የተጻፈ ነውና ብሩክ ይባላል ያንን እንትን ያለው share ያደረገው ሰው። እና በቃ ይሄ ነገር ከመርካቶ እንደተገዛ እዚህ ላይ ተቀምጧል። ከመርካቶ ተገዛ፣ ከታፊዋ የቤት ሰራተኛዋ ያቃጥላታል። ቃሪያ ስትከትፍ እንዴት አያቃጥላትም እንዴ? በቃ ቃሪያ ስትከትፍ ሊያቃጥላት ይችላል። ደግሞ ተአምሩን እንደው ትንሽ ጎላ ለማድረግ የሚጠቀሙባት ዘዴና system ናት እንጂ መክተፊያ በባህሪው አያቃጥልም። ክብረ ነክ ነው ይሄ፣ የፈጣሪን ክብር የሚነካ ነገር ነው። እና ከመርካቶ ተገዝቶ የት ገባ? መቅደስ ውስጥ ገባ። ዳንቴል ለብሶ ወጣ። ይሰገድለታል፣ በፊቱ ይታጠናል ምናምን በቃ this is it። ኢትዮጵያ ውስጥ ያለው አካሄድ ከታቦት ጋር የመጣው አምልኮ ባዕድ ይሄ ነው። እንደዚሁ በቀላሉ የመጣ ነው። ሌላውም መርካቶ እየተቀረጸ ነው የሚመጣው። መርካቶ ውስጥ የሚቀርጹ መሪጌቶች አሉ። ታቦቱ በቃ ታቦት ተብሎ የሚሸከሙትን ማለት ነው። ከሙሴ ታቦት ጋር እንኳን የቅርጽ ግንኙነት እንኳን የሌለው፣ ተውት፣ የዓላማና የይዘት የቅርጽ እንኳን ግንኙነት የሌለው መክተፊያ ነው። በቃ okay። ሌላው እዚህ ላይ የምትመለከቱት ከሰማይ ወረደ የሚባል መስቀል ነው። አሁን እንደዚህ አይነት መስቀሎች ከሰማይ ወረደ ይባልና አንድ ሰሞን ግርግር ተነስቶ ህዝብ ግር ብሎ ይሄዳል፣ ገንዘብ ይሰበሰባል። በመድኃኔዓለም ስም ለገንዘብ ዝርፊያ ተሸጋገሩ ከታቦት ወደ መክተፊያ ያልኩት ለዛ ነው። ለዛ እና አሁን ይሄ መስቀል ምንድነው የሚባለው? እናዥጋ ቅዱስ እግዚአብሔር አብ የሚባል ደብር ወረደ ነው፣ ወደቀ፣ ዘነበ ነው የሚሉት። የሆነ ነገር መጣ፣ የሆነ ነገር ተገኘ ይላሉ። ይሄ ገንዘብ መሰብሰቢያ ዘዴ ነው። ህዝቡ ደግሞ ነቅቷል። አሁን ይሄንን ወረደ ሲሉት ምንም አይገርመውም። ስጨርሱ ጥሩን ማለት ጀምሯል አሉ ህዝቡ። ስጨርሱ ጥሩ ድራማችሁን። እና ይሄ አሁን ከሰማይ ወረደ ተብሎ የተያዘው made in China፣ made in China ነው በቃ። ወደዚህ ወደ ፍልውሃ አካባቢ ስትሄዱ ይሄ ሱቆች አሉ፣ antique የሆኑ ነገሮች የሚሸጡበት፣ እና እዛ ቦታ ስትሄዱ ኢትዮጵያውያን ራሱ ቀጥቅጠው ከነሐስ የሚሰሩት ምናምን አለ። እሱኑ ይዘው በድርቅና ከሰማይ ወረደ ይሉሃል። እዛ ሰማይ ቤት ቀጥቃጭ የለም ወንድሜ፣ ተረጋጋ። ቀጥቃጭ የለም። ይሄ ውሸቱ የተረጋጋ። ሌላኛው መስቀል ደግሞ ደብረ ሊባኖስ ላይ ተወረደ የተባለው መስቀል፣ ደብረ ሊባኖስ ላይ ወረደ የተባለውን ለመተሻሸት ይሄዳል ሰው። ከሰማይ ወረደ መስቀል ተሳልመሃል ምናምን ይባባላል። እውነቱን ላንብብላችሁ። በሀገራችን ከሚዘወተሩ ውሸቶች መካከል አንድን ነገር ከሰማይ ወረደ ብሎ ማውራት የተለመደ ነው። ከሰማይ የወረደ መስቀል፣ ከሰማይ የወረደ ሰይፍ፣ ከሰማይ የወረደ ታቦት ወዘተ ማለት የሐሰተኛ መምህራን በኦርቶዶክስ የእነሱ የዘውትር ተግባር ነው። በቃ የዘውትር ተግባር ነው። ነገሩ እንዲህ ነው። በደብረ ሊባኖስ ገዳም ከሰማይ ወረደ እየተባለ የሚነገርለት አንድ መስቀል አለ። መነኮሳቱም ስለዚህ መስቀል አውርተው አይጠግቡም። ገዳሙን ለመጎብኘት የሚመጡ ቱሪስቶች ሁሉ ስለዚህ መስቀል ስለሚወራላቸው ሁሉም ሰው እውነት ነው ብሎ ያስባል፣ ያምን ነበር። ከዕለታት አንድ ቀን ከውጭ ሀገር የመጡ ቱሪስቶች ይህንን ከሰማይ ወረደ የሚባለው ጉደኛ መስቀል አሳዩን በማለት ይጠይቃሉ። የገዳሙ መነኮሳትም በኩራት አውጥተው መዥረጥ አድርገው ያሳዩአቸዋል። በዚህ ጊዜ ነበር የዘመናት ውሸት የተጋለጠው። መስቀሉ ላይ በግሪክ ቋንቋ የተጻፈው ቃል እንዲህ የሚል ነበረ። ይሄ ከሰማይ ወረደ የሚባለው ደብረ ሊባኖስ ላይ ሄደህ check ማድረግ መብትህ ነው። ምን ይላል? ከግሪክ መንግስት ለኢትዮጵያዊው ንጉስ ለአጤ ምኒልክ የተሰጠ የሚል የግርጌ ማስታወሻ። ቱሪስቶቹም ነገሩ ውሸት መሆኑን ሲያስረዷቸው በገዳሙ ከነበሩ ይሄንን እውነት ሲከታተሉ ከነበሩ መሪጌቶች መካከል አንዱ ቅኔ ተቀኘ። ምን ብሎ ተቀኘ? በእፎ መስቀል ዘደብረ ሊባኖስ ጽርሁ በእፎ መስቀል ዘደብረ ሊባኖስ ጽርሁ ይብለነ እምነ ሰማይ ዘወረድኩ ናሁ እንዘ ነአምሮ ለሊነ ከመ ሊቀ ጸረብት አቡሁ። ሊቀ ጸረብት ማለት የጠራቢዎች አለቃ ማለት ነው። ትርጉሙ ሙሉ ላንብብላችሁ። መኖሪያው ደብረ ሊባኖስ የሆነ ይህ መስቀል አባቱ የጠራቢዎች አለቃ መሆኑን እኛ እያወቅነው እንዴት ከሰማይ ወረድኩ ይለናል በማለት ይህንን የዘመናት ውሸት በቅኔያቸው ወዲያው እንደተቀኙበት ይነገራል። ይሄ ትክክለኛ ታሪክ ነው። ውሸት ምንም አያደርግም። ከሰማይ ወረደ፣ ከምድር ፈለቀ የሚሉት እነዚህ ውሸቶች ህዝባችንን መጽሐፍ ቅዱስ ከማንበብ ወደኋላ ያስቀሩ፣ እግዚአብሔርን ከማመን ያዘገዩ ናቸው። በእውነት ቃሉ እንደሚናገር አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ኦርቶዶክሳውያን ወገኖች እንደዚህ ካለ የማይረባና የማይጠቅም ነገር ፊታችሁን በንስሐ ወደ ጌታ አዙሩ፣ ጌታን ተቀበሉ፣ የዘላለም ሕይወት ትወርሳላችሁ። እንጨት እየተጠረበ በተሰጣችሁ ቁጥር እየሰገዳችሁ እግዚአብሔርን አታስቀኑ። ይሄ በጣም ትልቅ ክህደት ነው። የእግዚአብሔር ቃል ሲናገር እንዲህ ይላል። በዚህ በዘጸአት ምዕራፍ 20 ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ፣ በሰማይ ካለው በታችም በምድር ካለው፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ቀናተኛ።
ሐዋርያው ጳውሎስም በቆሮንቶስ መልእክቱ ላይ ጌታን እናስቀናውን ይላል። በሌሎች አማልክት ጌታን እናስቀናውን። ስለዚህ እንዲህ አይነት ልምምዶች የጣዖት አምልኮ ልምምዶች ናቸው። በክርስትና category ውስጥ ራሱ ሊካተቱ የማይችሉ ናቸው። Okay፣ ዘዳግም 4 ላይ ደግሞ ራሱ ሙሴ በጻፈው መጽሐፍ ውስጥ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ ይላል ዘዳግም 4 ቁጥር 15፣ መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን ለእናንተ አታድርጉ ይላል። አታድርጉ። በቃ እግዚአብሔር መድኃኔዓለም መክተፊያ ላይ ትላለ፣ ነውር አይደለም። አሁን መልሱ። በቃ የሴትዮዋን መክተፊያ ክተፊበት ብላችሁ መልሱ። በመርገም ምድሪቱን ያስመቱ እንደዚህ አይነት ሰይጣናዊና አጋንንታዊ አሰራሮች ናቸው። በቃ ይሄ እንዲገባችሁ ያስፈልጋል። ኢሳይያስ ምዕራፍ 44 ቁጥር 12 ላይ ብረት ሰሪ ይላል። እስቲ ከፍ ላድርገው። ብረት ሰሪ መጥረቢያውን ይሰራል፣ በፍምም ውስጥ ያደርገዋል፣ በመዶሻም መትቶ ቅርጽ ይሰጠዋል፣ በክንዱም ኃይል ይሰራዋል። እርሱም ይራባል፣ ይደክማል፣ ውሃም አይጠጣም፣ ይታክትማል። ጠራቢውም ገመድ ይዘረጋል፣ በበረቅም ያመለክተዋል፣ በመቅረጫም ይቀርጸዋል፣ በመለኪያም ይለከዋል። በቤትም ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። የዝግባን ዛፎች ይቆርጣል፣ የዞጲንና የኮምበልን ዛፍ ይመርጣል። ከዱር ዛፎችም መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል። ለሰውም ማገዶ ይሆናል። ከእነርሱ ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም አምላክ አበጅቶ ይሰግድለታል። የተቀረጸውን ምስል ሰርቶ በእርሱ ፊት ይንበረከካል። እንጀራ ጋግሮበት ጥብስ ጠብሶበት የተረፈውን ይኸው ከመርካቶ ገዝቶ መድኃኔዓለም እያለ ተሸክሞ ይዞራል። ግማሹን በእሳት ያቃጥላል፣ በዚያ በግማሹ ስጋ ይበላል። ስጋም ይጠብስበትና ይጠግባል። ይሞቅና እሰይ ሞቅኩኝ እሳቱን አይቻለሁ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። ይሲ አያውቁም፣ አያስቡም፣ እንዳያዩ ዓይኖቻቸውን እንዳያስተውሉ ልቦቻቸውን ጨፍነዋል። በልቡም ምንም አያስብም። ግማሿን በእሳት አቃጥያለሁ፣ በፍሟም ላይ እንጀራን ጋግሬያለሁ፣ ስጋ ጠብሼ በልቻለሁ፣ የቀረውን አጸያፊ ነገር አደርጋለሁን? ለዛፍስ ግንድ እሰግዳለሁን? እንዲልም እውቀት ማስተዋል የለውም። ይሄ እውቀት ማጣት ነው፣ ህዝብ የሚያጠፋ ተግባር ነው ማለት ነው። Okay፣ ኢሳይያስ 45 ቁጥር 20 ምን ይላል? እናንተ ከአሕዛብ ወገን የሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸውን የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም። ይሄ ከእውቀት ነፃ የሆኑ ሰዎች መገለጫ ነው። በቃ የእግዚአብሔርን ቃል እንዳታነቢ ተደርገሻል እህቴ። ቄሶች ሳይኖሩ መጽሐፍ ቅዱስ አትግለጡ፣ አታንብቡ ተብሎ ለረጅም ዘመን ይሄ ሴራ በምድራችን ላይ ተሰርቷል። ስለዚህ ሰው ምን አይልም፣ አያነብም፣ ወንጌል እንዳይሰማም ተደርጓል። በዚህ ምክንያት እውነትን ስለማይመረምር ለእንደዚህ አይነት የተዋረደ ተግባር ተላልፎ ተሰጥቷል ማለት ነው። ከእግዚአብሔር በቀር በመንፈስ ከሚመለከው ከእግዚአብሔር በቀር አምላክ የለም። እንጨት ላይ የሚወጣ የሚገለጥ ምንም ነገር የለም። አሁን በዚህ ዘመን ሐዋርያት ሥራ ምዕራፍ 17 ላይ ቁጥር 29 እና ቁጥር 30 እንግዲህ የእግዚአብሔር ዘመዶች ከሆንን ይላል። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። Okay፣ እግዚአብሔር እንዲህ ባለ በዚህ ዘመን ልጁ የመጨረሻ መገለጥ ነው ክርስቶስ። በቃ የአባቱ መገለጥ ነው ራሱ። አሁን እኔን ያየ አብን አየ እያለ ጌታ ኢየሱስ ሲናገር ክርስቶስ የመጨረሻው መገለጥ ነው። በስጋ ተገልጧል። አሁን በስጋ የተገለጠን ጌታ እንጨት ላይ ተገለጠ ማለት በራሱ ውርደት ነው፣ አለማስተዋል ነው፣ ክፋትም ነው፣ እግዚአብሔርን አለመፍራት። ስለዚህ ንስሐ ግቡ። እንጨቱን ተሸክመ የወጣኸውም ልጅ እንጨቱን ተሸክመ የወጣኸው ዲያቆን ንስሐ ግባ። እንጨቱን ከመርካቶ ወስደሽ የሰጠሽውም ሴትዮ ንስሐ ግቢ እና ጣውላዬን መልሱ፣ መክተፊያዬን መልሱ በያቸው።
ይሄንን አምልኮ ደግሞ ለህዝብ በደንብ በይፋ እንዲለቀቅ ዳንቴል አልብሳችሁ የፈቀዳችሁ እዚህ ደብር ያላችሁ ቄሶች ንስሐ ግቡ። ጌታ ኢየሱስ ይፈርድብሃል። የፍርድ ቀን አለ። እንደዚሁ ህዝብ ላይ እንዳፌዛችሁ አትኖሩ። አመድ ነው የሚበላው የሚለው መጨረሻ ላይ አመድ አመድ ነው የሚሆነው። በቃ እንደዚህ በጥንቆላና ይሄ በመተት አሰራር እግዚአብሔር በማይከብርበት የጣዖት አምልኮ አሰራር የሚኖር ሰው መጨረሻው ምንድነው የሚሆነው? አመድ ነው የሚበላው። ወጸላእቱሂ አመደ ይቀምሁ እንደምትሉት ማለት ነው። ቄሶች ይሄን የምትሰሙ አሁን በእንደዚህ አይነት ፌዝ ቧልት እግዚአብሔርን የሚያሳዝኑ ሰዎች መጨረሻ ላይ ምንድነው የሚሆኑት ስንል ኢሳይያስ 44 ቁጥር 20 ላይ ምን ይላል? አመድ ይበላል ይላል። የተታለለ ልብ አስቶታል፣ ነፍሱን ለማዳን አይችልም፣ ወይም በቀኝ እጄ ሐሰት አለ አይልም። ጣውላ ይዞ መክተፊያ ይዞ መድኃኔዓለም ነው ሲል ትንሽ አይሰቀጥጠውም። እና ይሄ ምንድን ነው? ጨለማ ነው። በነገራችን ላይ የዳናችሁ ወገኖች ይሄን መልእክት የምትሰሙ ለዚህ ህዝብ መጸለይ አለብን፣ መማለድ አለብን፣ እንዲመለሱ አይናቸው እንዲበራ ከእንደዚህ አይነት የማይረባ የማይጠቅም ነገር ሐዋርያው ጳውሎስ በደርቤ ልስጥራን እንደተናገረው ሽባ ከተተረተረ በኋላ ሊያመልኳቸው ሲመጡ ሊሰውላቸው ሲመጡ ከዚህ ከረከሰ ከማይረባ ነገር ፊታችሁን ወደ ሰማይ አምላክ ወደ እግዚአብሔር እንድታዞሩ ወንጌል እንሰብካለን ያሉት። ወንጌል የሚሰበከው ህዝብ ፊቱን ወደ እግዚአብሔር እንዲያዞር ነው። ከዚህ ከማይረባ ከማይጠቅም ነገር ፊታችሁን መልሱ። በቃ የሚያድን ክርስቶስ ነው። መንገዱ እርሱ ነው። ህይወት እርሱ ነው። እውነት እርሱ ነው። በሱ ብቻ ነው ወደ ሰማይ የሚገባው። አለቅ። ወደ አብ የሚደረሰው። ጌታን ተቀበሉ፣ ንስሐ ግቡ። ይሄ የብዙ ሰው ህይወት የጠፋበት የምድራችን አሰራር ነው። የጥንቆላና የሟርት አሰራር ነው። አጋንንታዊ ልምምድ ነው። ስለዚህ ይሄንን በጌታ በኢየሱስ ክርስቶስ ስም እንቃወማለን። መጽሐፍ ቅዱስ አንብቡ፣ የሚነገራችሁን መልእክት ስሙ። እግዚአብሔር በአንድም በሌላም መንገድ ይናገራል ተብሎ ተጽፏል። የሚነገራችሁን ስሙ፣ እንድትድኑ እንጸልያለን። የረዳን እግዚአብሔር ስሙ ይባረክ። በሌላ ጊዜ ደግሞ በሌላ መረጃ እመጣለሁኝ። ሻሎም። ጌታ ከእናንተ ጋር ይሁን።